ጌታ እንዲህ ነው፣ ሁለት ነገር ላይ ተናገር ብሎኛል። ቀንበርን የሚሰብር ቅባት ያገኛቸዋል፣ የሚያትረፈርፍ ቅባት ያገኛቸዋል። ይኸው ቅባቱ ተገልጦ ከሚሰራው ነገሮች ውስጥ ሁለቱን ነገር ዛሬ ፈጽማለሁ ብሏል ጌታ። ቀንበር ምን ይላል? በሉት እስቲ ቀንበር ምን ይላል? የዘመናት ቀንበር ምን ይላል? ሁለተኛው ደግሞ ላንተ፣ ለቤት፣ ለዘር ማንዘር፣ ለመንፈሳዊ ህይወት የሚቀጥለው ዓመት ተመሳሳይ ሆነ ላትኖር መትረፍረፍ ይሆናል። መትረፍረፍ ይሆናል። የምትትረፈረፈው በገንዘብ አይደለም፣ በቅባቱ ስትትረፈረፍ ሁሉ ነገር ወደ አንተ መምጣት ይጀምራል። ኢሳይያስ ምዕራፍ 10 ላይ እንደዚህ ይላል፣ ከቅባቱ ውፍረት የተነሳ፣ የቀንበርን ውፍረት አይደለም የሚመለከተው፣ የቅባቱን ውፍረት ተመልክቶ በፊቱ የገዘፈው ተራራ ያከለው ቀንበር፣ በፊቱ ብርቱ ነኝ ብሎ የቆመው ቀንበር በእግዚአብሔር ቅባት ኃይል በሰከንድ ውስጥ ተሰብሮለት ከዚህ ቤት ይወጣል። አንድ ሰው አሜን ይበል። ዛሬ እናንተ እንኳን ማታውቁት ስም የወጣለት ቀንበር በዘር ማንዘራችሁ ላይ የተቀመጠ፣ እየተከታተላችሁ ይሄን ዓመት ከእናንተ ጋር ኖሮ የሚቀጥለው ዓመት እሻገራለሁ ብሎ ኃይል እያሳደሰ ያለ፣ በዚህ በወሩ መጨረሻ በዓመቱ መጨረሻ አካባቢ ላይ የእግዚአብሔር ቅባት በአንተ ላይ ይወርድና የእግዚአብሔር ቅባት በቤት ላይ ይወርድና ለዘመናት የተከተለ የጭንገፋ ቀንበር፣ የሞት ቀንበር፣ የድግምት ቀንበር ለአንዴና ለመጨረሻ በቅባቱ ኃይል ይሰበራል። አንድ ሰው ሲጮህ ይሰበራል ይበል። የእሷ ቀንበር ለስንት ዓመት ነው የቆየው? እችለው ይሆን ይሰበር ይሆን አይልም። ይገለጥና ይሰብረዋል። ከቅባቱ ምን የተነሳ? ይኸውላችሁ ይሄ ቃል ውስጥ እኮ አንድ ነገር አለ። ካንተ ኃይል ውጪ፣ ካንተ ውፍረት ቅጥነት ውጪ፣ ካንተ አቅም፣ ካንተ ጥበብ ውጪ የሆነ የእግዚአብሔር ቅባት በእናንተ ውስጥ ይፈስና ለዘመናት የተቀመጠው ቀንበር ይሰበራል። ተመሳሳይ ዓመት እየሆነባችሁ ያላችሁ ሰዎች እግዚአብሔር እንዲህ ብሏል፣ ዛሬ ቀንበሩ ይሰበራል። ሰባሪው ጌታ ከፊት ሰብሮ ይኸው እስከ ዛሬ እኔ ሰብረዋለሁ ያላችሁ ስትታገሉ፣ ስትጾሙ፣ ስትጸልዩ፣ ምን ስትሉ፣ ኃይላችሁን ስትፈትሹ ያልሆነ ነገር ዛሬ በአንድ ቃል ወገኖቼ እርግጠኛ ሆኜ ልንገር፣ 4 ዓመት የተከተላችሁ፣ 5 ዓመት፣ 6 ዓመት፣ 30 ዓመት፣ ብዙ ዓመት ያስቆጠረ፣ ዛሬ እዚህ ቤት በማክሰኞ ቀን ላይ በኤልሻዳይ ዓለም አቀፍ ቤተክርስቲያን መንፈስ ቅዱስ በተናገረው ቃል ለዘላለም ቀንበራችሁ ከፊታችሁ ይሰበራል። 18 ዓመት ሙሉ የድካም መንፈስ ያደረባት ሴት ነበረች። እቺ ሴት ምን ነበረች ይላል? ጎባጣ ነበረች። እኛም በዛ ዘመን ብንኖር የምናወጣላት ስም አለ፣ ጎባጣ ናት። በቃ ሰዎችም ያወጡላት በሽታ ነው፣ ጎባጣ ነው ተብሎ ነው። የናዝሬቱ ኢየሱስ ሲመጣ ግን ሰውን በፍጥረት አይኖቹ ሳይሆን የሚመለከተው በመንፈሳዊ አይኖቹ የሚመለከተው፣ የሰውን የልብ ሐሳብ የሚመረምር መንፈስ የተሸከመ። የሚያስደንቃችሁ ነገር ኢየሱስ ክርስቶስ ሲመለከት እቺ ሴት ሴጣን ነው ያሰራት። የጨለማን አሰራር ከላይዋ ላይ ያፈረሰ፣ ቀንበር ይሰበር ብሎ እጁን ጫነባት። ያቺ ሴት በዛኑ ሰዓት ከድካሟ ተፈታ። ቀጥ ብላ ምን አለች ይላል? ለ18 ዓመት ሙሉ እንደዚህ ያስብሏታል። እቺ ሴት መልካም ነገር ከቤቷ ቢወጣ እንኳን፣ ደስታ ከቤቷ ቢወጣ፣ ደረቷ እንደዚህ ብላ የምትሄድበት ሞራል እንኳን የላትም። ለምን እንደዚህ ብላ ነው ሁልጊዜ እንደዚህ እያለ መሄድ? ሰው ሁልጊዜ በሀዘን ነው የምትመለከቱት አይደል? ሀዘንተኛ ነው። ሰው የሆነ ነገር ሲሆንለት ቀና ብሎ ይሄዳል አይደል? ዛሬ እግዚአብሔር አምላክ ቀንበሩን ሰብሮ ቀና አድርጎ ያስኬዳችሁ። የበሽታ ቀንበር ቢሆን፣ የጭንገፋ ቀንበር ቢሆን፣ ዛሬ በስሙ ኃይል በቅባቱ ኃይል ምን ይላል? በተለያየ አይነት ስፍራ ጭንገፋ ውስጥ መርገም ውስጥ ያላችሁ የቅባቱ ኃይል ዛሬ ከእናንተ ላይ ቀንበርን ይሰብረዋል። መጽሐፍ እንዲህ ብሎ ይናገራል። ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ያ ወፍራም ነኝ ያለው ቀንበር ዛሬ ሊሰበር ነው፣ ሊሰበር ነው። አንድ ሰው እጁን ከፍ አድርጎ ተሰበረ ይበል። እግዚአብሔር አሁን ዛሬ የተናገረውን መልእክት የሚቀጥለው ዓመት ላይ በተከፈተ ሰማይ በተከፈተ በር ወቅ ስታደርጉት ምንድን ነው ይሄ ዓመት ግን ቀለል ያለኝ ነገር? ስሰራ እየተሳካ ነው። ስንበረከክ ሰማይ ይከፈታል። በምገባበት እየተከናወንኩ ነው ያለሁት። ምን ሆነ ብትሉ ቀንበር ተሰበረ። ልክ ቅባቱ ሲገናኛችሁ ትላንትና አልከፈት ያለው በር፣ የዛገው ሰንሰለት ገና ስትደርሱ ተከፍቷል። ለምን ሲባል ከፊታችሁ አንድ እየሄደ ያለ የመንፈስ ቅዱስ ቅባት አለ። ዛሬ ገና ቤታችሁ ሳትገቡ በሽታው ለቋችሁ። ለምን ሲባል ቀንበርን የሚሰብር ምን? አንድ ሰው እስቲ ጮሆ ቅባት ይበል። የሰው አይን ውስጥ ማትገባ ሊሆን ትችላለህ። ዛሬ ግን ቅባቱ ሲመጣ ከገባበት ወጥመድ እንደዚህ ሰንጥቆ ያወጣል። አውጅ ውስጥ ቀንበር ይሰበራል በሉ። ድገም ውስጥ ቀንበር ይሰበራል በሉ። ቀንበር ተሰበረ እህቴ። አንቺ ጋር አሁን የሆነ ብርሃን ሲሄዳ ያለው ቀንበር ተሰበረ። ያው ቤትሽ ላይ አስተኝተሽ የመጣሽው ላይ ፈውስ ያልፋል። አይደል እንዴ? አሁን እኮ አንቺን እያየው ቤት ውስጥ ነው ያለሁት። እ? አንድ ሰው እስቲ ተሰበረ ይበል።
ግድ የላችሁም። አሁን የእያንዳንዳችሁን አልናገርም፣ ግን እንዲህ ብዬ ልንገራችሁ፣ የማየው ነገር አለ። ተሰበረ። ቀንበራችሁ ይሰበራል። ቀንበር ተሰበረ። የበሽታ ቀንበር፣ የጭንገፋ፣ የሞት፣ የድግምት፣ የመተት፣ የአስማት፣ የጥንቆላ መርገም ተሰበረ፣ ተሰበረ፣ ተሰበረ። በኢየሱስ ስም ተሰበረ። ዛሬ ቅባቱ ምንን ይሰብራል? ምንን ይሰብራል? ጮኻችሁ እስቲ ቀንበርን በሉ። ሁለተኛው ስሙኝ፣ መዝሙር 23 ላይ እንደዚህ ይላል። ዳዊት እንዲህ ብሎ ተናገረ። የቅባቱን ሕይወት የቅባቱን ምስጢር የተረዳ ሰው ነው። Normal ላዩ ላይ ከፈሰሰው ዘይት የበለጠ በሱ ሕይወት ላይ ያመጣውን ተጽዕኖ አይቷል። ሶስት ጊዜ ዳዊት የተቀባ ሰው ነው። በእነዚህ ጊዜያቶች ላይ የተመለከተው ከዘይት ባሻገር በሕይወቱ ላይ የእግዚአብሔር ቅባት ምን እንዳመጣ ያውቃል። ሰውየው በሌለበት ልብሱ እንኳን በተቀመጠበት ቦታ የሆነ የቅባቱ presence ይታወቃል። ካንተ ጋር ያለው ቅባቱ ዛሬ ታምራት ይሰራል። ዳዊት ምን የገባው ሰው ነው ብያችኋለሁ። ቅባት የገባው የደረሰበት ከፍታ ቅባት እንደሆነ ያውቃል። የደረሰበት ከፍታ ምን እንደሆነ ዳዊት እንዴት ደረስክ ይህን ከፍታ አባቴ አስወርሶኝ አይላችሁም። እሰይ እንደውም ረስቶኛል፣ እኔ እኮ በሜዳ ነበርኩኝ። ነገር ግን ቅባቱ እኔ ላይ ሊፈስ ስለተገባው ከዛ ተጠርቼ እኮ ነው። ወንድሞቼ ሳይቀር እኮ ጎልያድን ስዘርር እኮ ተቃውመውኛል። እኔም ለዛ ነው እነሱን ትቼ ወደ ሌላ ሰው ዞር ብዬ እያወራው የነበረ። ጎልያድን የዘረርኩት በራሴ አቅም፣ በወንድሜ ብርታት ወይንም ደግሞ በእሰይ ሳይሆን በማን ቅባት ነው? ይሄን ያቅ ስለነበር እንደዚህ ያለ መዝሙር 23 ላይ እግዚአብሔር አለ እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በትርና ምርኩዝ እነርሱ ያጸናኑኛል አለ። በፊቴ አለ አንድ ሰው ጮሆ አሜን ይበል። ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ ሞልቶ የተትረፈረፈ ነው። ምሕረትና ቸርነቱ በሕይወት ዘመኔ ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም አንድ ሰው ጮሆ እስቲ እኖራለሁ ይበል። ዳዊት ገብቶታል እረኛው ቅባቱ እንደሆነ። ቅባቱ ማለት ራሱ ነው። የሚያሳጣኝ የለም አለ። የሚመራኝ ደግሞ የሆነ በሸለቆ ውስጥ አይደለም አለ። የሚመራኝ በደረቅ ምድረ በዳ አይደለም፣ በረፍት ውሃ ዘንድ ይመራኛል፣ በለመለመ መስክ ያሳድረኛል። ነፍሴን መለሳት ይላል። የሚገርማችሁ ዳዊት አፈግፍጎ እግሩ በሚወጣበት ሰዓት እግዚአብሔር ይመጣና ይመልሰዋል። ዳዊት የገባው ሰው ነው። ነፍሱ የተመለሰለት ሰው ነው። ሁላችሁም ነፍሳችሁ ተመልሰዋል። ጌታ አድኗችኋል። በኋላ ግን እንዲህ ብሎ ተናገረ ስለ ቅባቱ። በፊቴ አለ ገበታን አዘጋጃል በጠላቶቼ ፊት ለፊት ጋሮ ባኪያቶ ቦሆሽ። ይኸውልህ ወገኖች፣ ዛሬ ጠላትን እንኳን ኖረ እነሱ እያሉ ለአንተ የተዘጋጀ ቅባት በላይ ላይ ይፈሳል። እነሱ እያሉ ለአንተ የተዘጋጀ መንፈስ በላይ ላይ ይፈሳል። ገበታ አንድ ሰው ፊት የሚቀርብ፣ አንድ ቤተሰብ ፊት የሚቀርብ። ስለዚህ ዳዊት በፊቴ ገበታን አዘጋጃ። በፊቴ ገበታ ብቻ ነበር የነበር። ቀጠለና እንደዚህ አለ፣ በጠላቶቼ ፊት ለፊት ደግሞ ራሴን በምን ቀባ? ልክ በዘይት ሲቀባ እንደዚህ ይላል። አስቀድሞ ገበታ ብቻ ነው። ቅባቱ መጥቶ በላዩ ላይ ሲፈስ ግን ጽዋዬ ሞልቶ፣ ኧረ አንድ ሰው ጮሆ የተትረፈረፈ ነው ይበለን። መጀመሪያ ለራሱና ለቤቱ ብቻ የሚሆን ነበር የነበረው። ቅባቱ ሲመጣ ግን ለትውልድ ይትረፈረፍ ዘንድ፣ ለዓለም ይትረፈረፍ ዘንድ። ስለዚህ ቅባቱ መጣ፣ ጽዋዬ ሞልቶ የተትረፈረፈ ነዋል። ዛሬ አንድ ቅባት በላያችሁ ላይ ጠራለሁ። ከእናንተ ነገር አውጥቶ ለትውልድ እንድተርፉ የሚያደርግ፣ ከራሳችሁ መስመር ከራሳችሁ ሰርክል አውጥቶ ለትውልድ እንድተርፉ የሚያደርግ ቅባት በእናንተ ላይ ይፍሰስ። ጌታ ኢየሱስ እንደዚህ አምስት እንጀራና ሁለት ዓሣ ወደ ላይ ያደረገና እግዚአብሔር ሆይ ስለሰማኝ አመሰግናለሁ። በዛን ሰዓት የተከናወነ ያለውን ነገር ሁሉም አያውቁ። በዛ ላይ ግን ቅባት ፈሰሰ። ስለዚህ አመጣና ለአንድ ሰው ምግብ ነው፣ አንድ ሰው የሚበላው ምግብ ነው። አንስቶ ግን ለሰዎች ሲሰጥ 5000 ወንዶች ሴቶችና ሕፃናት ሳይቆጠሩ ያቺ ትንሿን ነገር ለአንድ ሰው የነበረችውን ነገር ለትውልድ ሁሉ አትረፈረፈ። ዛሬ አንድ ቃል አለኝ። እናንተ እጅ ላይ ያለውን ነገር ቅባቱ ይወርድና ያትረፈርፈዋል የሚል ሰው እጁን ከፍ አድርጎ አሜን ብለው ይቀበል። Physically ብቻ አይደለም፣ መንፈሳዊ ህይወታችሁ ይትረፈረፍ። እናንተ እዚህ ሆናችሁ አሜሪካ ሀገር ሊታቀድ ያለውን ወንጀል ታስቆማላችሁ። ለምን ሲባል በላያችሁ ላይ ያለው ቅባት። ስለዚህ ለዓለም አልተረፋችሁም። በዚህ ዘመን የሚነሱ ለትንሽ ለአንድ ቦታ ለክፍለ ከተማ ሳይሆን ዓለምን የሚወርሱ በቅባት የሚነሱ ብላቴናዎች ከዚህ ቤት ይነሳሉ። ምግብና መጠጥ ጉዳያቸው ያልሆነ በቅባት ይሞሉ እንጂ በሚገቡበት ቦታ ሁሉ በደስታ በሰላም የምድርን እየሰሙ ሳይሆን የሰማይን እየሰሙ አንቴናቸው ከምድር ከተለያየ አይነት ነገር ሳይሆን ከሰማይ ከቅባቱ ጋር ተገናኝተው የሚወጡ ለትውልድ ለነገስታት። ራሳችሁን የገደባችሁ ሰዎች ዛሬ ከተገደባችሁበት ገደብ ይሄ ቅባት ያውጣችሁ። እስቲ ቅባት ብለው ይጣራ።